ይስጥልኝ ውድ ተመልካቾቻችን፣ ይህ ከአደም ጋር ጨዋታ በአዲስ ዋልታ የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ bass guitarist ነው። ከ20 ዓመት በላይ በ bass guitar በርካታ አንጋፋ የሀገራችን ድምፃውያን፣ ወጣት ድምፃውያኖችን አጅቦ ተጫውቷል። ከዚህም ባሻገር የቴሌቪዥን ድራማዎችና ፊልሞች ላይ ተውኗል። ነብዩ ታደሰን ካፍታ ቆይታ በኋላ ይዘንላችሁ እንመጣለን። እንግዲህ ተመልሰን መጥተናል። ነባ።
እሺ። ኦ።
እስቲ ፉት በል።
ለጤናችን።
መቼም ስለ አንተ መቼ ነበር የተገናኘ ነው? ባለፈው።
መቼ ነበረ? የሆነ ጊዜ።
አዎ።
የሆነ ደስ
ተገናኝ፣ ደስ የሚል ጊዜ ያሳለፍን ነው።
በጣም በቃ እኔ እኮ ወዳጄ በቃ ከየት መጣ? እንዴት መጣ?
እንደዛ ነው።
በቃ ምን ታደርገዋል? ያው አንዳንዴ ቆየት ብሎ እንዴ?
ነፍስ አለና ለ art ም ቅርብ የሆነ ሰው።
ቅርብ የሆነ ሰው በጣም በጣም ተግባብተናል።
እንደዛ
By the way እኔ ገርሞኛል።
ደስ ያለኝ።
የሚገርም እንዴ ሳገኝ ራሱ ገረመኝ። እንዴ በጣም በጣም ነው ደስ የሚለው።
ያው ያሳለፍነው ነው። እኔ እኮ አያለሁ ሁሉ ጊዜ ስለምከታተል ነው። ከየት እንጀምር እስቲ? የሙዚቃ ህይወት ቅድም ሳስተዋውቅ ለተመልካቾቼ ጥምር ሙያ ያለ ሰው ነው እና ከህፃናት አምባ ልጀምር፣ ህይወት ከልጅነት ህይወት።
እሱ ነው መሰረቱ።
እስቲ እባክህ አጫውተን።
እንግዲህ ህጻናት አምባ ማለት እንግዲህ በጣም ያው ተመልካቹን በደንብ ያውቀዋል። ትልቅ ግቢ ነው። እዛ ዝዋይ ህጻናት አምባ ነው።
ዝዋይ ነው አይደል?
እዛ ስታድግ የነበረው በጊዜው የነበረው መንግስት የሚያደርገው እንክብካቤ ቀላል ነገር አይደለም። ልጆች እዛ ቦታ ላይ ሲሆኑ በትምህርት ብቻ ሳይሆን በሙያ በሌላም ደግሞ በተቻለ ነገ አድገው ራሳቸውን መቻል እንዳለባቸው ባላቸው ሙያ ተሰጥኦ ሁሉም እየታነጸ እየታነጸ ነው ያደገው።
ከትምህርት ውጪ እድሉን ይሰጧቸው ነበር።
ከትምህርት ውጪ በግብርናው አለ። ለምሳሌ በግብርና የሚፈልግ ሰው በዶሮ እርባታ፣ በከብት እርባታ፣ በግብርና ደግሞ እነዚህ በ agro processing እነ አትክልቶች፣ ፍራፍሬ ምናምን በዛ ነገር ላይ ፍላጎት ያለው ሰው ካለ በዛ በደንብ
ሙያ ውስጥ ገብቶ ይሳተፋል።
ሙያው አዎ ይሰራበታል። Still አሁንም ደግሞ በዛ ሙያ ውስጥ ወይ በዛ ሙያ ውስጥ ሆነው ሀብት ያተረፉና ዛሬም የምታያቸው ነጋዴዎች አሉ በዚህ በግብርናው።
በግብርና።
ከዛ ውጪ ደግሞ በ auto mechanic፣ በመኪና ምናምን ጥገና በዛም አለ። የእንጨት ስራ woodwork የሚባለው በሱም አለ። እኛ ደግሞ አለን በሙዚቃው ላጥ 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 እያደረግን ከቻልን ነው እዚህ።
እንዴት ወደዛ ተሳብክ?
ሙዚቃ እንግዲህ ዋናው ትልቁ ነገር ምንድን ነው መሰለህ? ሙዚቃ በእርግጥ ለእኔ ትልቁ መሰረቴ አለምፀሐይ ወዳጆ ናት። አለምፀሐይ ወዳጆ።
አርቲስት አለምፀሐይ ወዳጆ።
አርቲስት አለምፀሐይ ወዳጆ እዛ አምባ ስናድግ ትመለምላለች። እንደዚህ ፍላጎት ያለው፣ interest ያለው፣ rhythm፣ beat ምናምን የሙዚቃው ባህሪ ምናምን ስላወቀ ስላላወቀ ህፃን ነህ። ህፃን ሆኖ ሙዚቃ ይከፈትልሃል። እዛ ሲከፈት አንተ የምታሳያቸው አክሽኖች አሉ። እዛ ጋር ስትታይ ኦ ይቺ ሰው አሪፍ ናት፣ አሪፍ ናት፣ አይ ይቺም አሪፍ ናት። ቆይ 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 እስኪ ና ና ና ና አንተ ና፣ ስምሽ ማን ነው? እዛው አዎ፣ ትይዛለች።
ትመዘግባለች። አለምፀሐይ።
ከዛ መዝሙር ስልጠና አለ፣ ዜማ ስልጠና አለ፣ ውዝዋዜ ስልጠና አለ። ከእንደገና ደግሞ
ይሄ actors የፊልም ድራማ ምናምን።
በቃ አዎ። እንደዚህ በቃ በልጅነት ድራማ ታሰራለች። እኔ እንደው ያኔ ብዙም እዚህ እንትን ውስጥ የለውም፣ ግን እኔ የምፈልገው ዳንስ ነው።
ዳንሰኛ መሆን።
ዳንስ ነው። በቃ ሙዚቃ ይከፈታል። ይሄ ድሮ እንትኖች የሉ ታደርጋቸዋለህ። በቃ እነሱን ትሰራለህ። ዛች ታይላ ና ማነው ስምህ? ነብዩ። ነይ መዝግቢው ያዡ ና እዚህ። ከዛ የመዝሙር activity ን አየች፣ የዳንስ። ከዛ ስል ያው እያደግን ስንመጣ እኛም በቃ በዚህ ነገር ውስጥ
በውስጡ ገባ።
አዎ በቃ ገባ። በቃ ሙዚቃ ውስጥ የገባ እንትን ውስጥ በቃ ያለኝ የ art ፍላጎቱ ምናምኑ አብሮኝ አደገ። ከትምህርቴ ጋር አብሮ ከፍ አለ።
እዛው ትጫወቱ ነበር? Perform
ከዛ በኋላ በቃ ከ10ኛ ክፍል ዘጠነኛ ክፍል እያለው ተወዛዋዥ ሆንኩ። ባንድ አለ እዛ ግቢ ውስጥ ከኛ በፊት senior ኦች አሉ፣ ከኛ በፊት የነበሩ ሙዚቀኞች አሉ። እነሱ ተወዛዋዥ የላቸውም። እኛ ያኔ ስለሰለጠንን በውዝዋዜ ውስጥ ገባን። ከዛ ውዝዋዜ ቆንጆ ተወዛዋዥ ሆኜ አረፍኩ።
በደንብ እስክስታ።
ኧረ ሁሉም ብሔር ብሔረሰብ ነው የሚጫወተው።
ሁሉንም።
ጉራጌኛም፣ ወላይታም፣ ጎንደርም፣ ጎጃም ቁመቴ ቀጭን ነው።
ቁመትም
ልኬልሃለሁ እንደውም አይተው ፎቶ። በቃ በዛ ላጥ ላጥ ታደርገዋለህ። ከዛ
ከዛ ቀስ እያልክ ደግሞ አጃቢዎቹ ማየት ጀመርክ።
አዎ፣ በባንዱ ጋር በቃ እያደረክ ትሰራለህ። ከዛ ግን የሚገርም አንድ ራሴን የመረመርኩበት bass guitar የሚጫወቱ ከኔ በፊት የነበሩ ተወዛዋዥ እያለሁ የሚጫወት ልጅ ነበር። ጥላሁን ይባላል። ጎበዝ ነው። በቅጽል ስሙ ጥላሁን ገጥ ነው የምንለው እኛ። ጎበዝ ነው ሲጫወት እና እሱና ደምሴ የሚባሉ ሁለቱ። እኔ ስወዛወዝ bass line እየሰማሁ ነው የምወዛወዘው ታውቃለህ። በጣም የሚመሰጠኝ bass guitar ነው።
Okay፣ ካሉት መሳሪያዎች።
አዎ። ከዛ በኋላ የሙዚቃ መሳሪያ እዛ መማር ሲጀመር ወደ ትምህርት ገባው። ፒያኖ ተማርኩ፣ box guitar ተማርኩ።
ከሌላ ቦታ እየመጡ ነው የሚያስተምሯችሁ?
መምህራን ከያሬድ የሙዚቃ ትምህርት ቤት ነው የሚመጡት።
ይመጣሉ።
By the way ለ art school ኡም art ላይ ያሉ ይሄ የ art የስዕል መምህራንም ከዚሁ ከያሬድ ነው የሚመጡት። ከዛ እዛ ይመጣሉ፣ መምህራን አሉ። በትክክለኛው ከመደበኛው የ class ውጪ ነው የምትማረው። ሙዚቃን የምትማረው ከመደበኛው
ትምህርት ትማራለህ። ከዛ በኋላ
ከሰዓት በኋላ ደግሞ ፈረቃ ጠዋት ከሆነ ወደዛ፣ ፈረቃ ወደዚህ፣ ከሰዓት ከሆነ ወደዛ ያን ትማራለህ። በስነ ስርዓቱ ሙዚቃ ተምረህ major ኮርሶችን ትወስዳለህ። Tone ይሰጥሃል። የሙዚቃ ኖቶች አሉ፣ rhythm ኦች አሉ። በዛ ውስጥ ትማራለህ። በትክክለኛው ሙዚቃን አውቀህ ነው የምትማረው። ከዛ በኋላ ጆሮ ይፈተናል። በዛ key ይሰጥሃል፣ ጆሮ ይፈተናል። ገብቶሃል? እኔ ተወዛዋዥ ነኝ አይደል? ተወዛዋዥ ሆኜ ስማር ምንድነው መማር የምትፈልገው አለኝ። የሚገርም የመምህሬ ሀሳብ ደስ ያለኝ ከበደ ይባላል። ከበደና መስፍን የሚባሉ ናቸው። ምናልባት ነብዩ አንተ አሁን ተወዛዋዥ ነህ፣ ወደፊት እያደግህ ስትመጣ ሰውነት እየገረጀፈ ትልቅ እየሆንክ ስትመጣ በውዝዋዜው አትቀጥልም። ስለዚህ የግድ ሙዚቃ መሳሪያ ተማር አለኝ።
አንተ ደግሞ ልብህ bass
ልቤ መጀመሪያም መጥቷል። Teacher ልማር ተማር፣ ዋናው መፈለግ ነው። ትፈልጋለህ? አዎ። ምንድን ነው የፈለግከው? Bass guitar። ግን ሁሉንም ሙዚቃ ለማወቅ ፒያኖን ብማር ደስ ይለኛል አሉ። ሁለቱንም ትማራለህ። መጀመሪያ ግን ሙዚቃ scale ለማወቅ ማንኛውንም major የሆኑ የሙዚቃ ኖቶች ለማወቅ ፒያኖ ተማር አለኝ። መጀመሪያ በፒያኖ ጀመርኩ። ከዛ ከፒያኖ ወደ ጊታር፣ ወደ ጊታር ለመግባት finger exercise ለማድረግ box guitar ነበር። በዛ በደንብ አድርጌ እንዴት እንደሚጠና ተጽፎልሃል፣ ይጻፍልን፣ ታነባለህ፣ ትሰራለህ፣ ምትላለህ። ከዛ በደንብ perfect ስሆን የራሴ የሚታወቀኝ ነገር አለ። ምንድን ነው ብትለኝ ይሄኛው እጅ ጣቴና ይሄኛው እጅ ተናበው ይሄን ስጫወት ይሄኛው መያዝ ካለበት ይሄን ስነካም ይሄኛው ይሄንን ስታደርግ በትክክለኛው መጫወት ስትችል ወደዛኛው ወደ ጊታሩ ከፍ ትላለህ ማለት ነው። ሁለተኛው step የመጀመሪያው box guitar ነው። ከዛ ወደ bass guitar ራሱን የቻለ አራት string ነው። ቀላል ናት። ያማሃ የምትባላለች። እሷ ላይ ስትገባ ደግሞ ክብደትም አለው፣ በትከሻ ነው የምትይዘው።
ወጣትነት አለ፣
ልጅነት ፍሬት ነው፣ ሰውነት አለኝ። ያኔ ጎረምሳ ነኝ። በቃ ጀመርኩ።
የመጀመሪያው ሙዚቃዋን ትዝ ይልሃል ግን የተጫወትከው?
አይ ምንም ትዝ አይለኝም። ያው ዋናው ግን ትልቁ ነገር
የተሰራ ሙዚቃዎች ነው።
እኔ ምን አደርጋለሁ መሰለህ፣ ትልቁ ነገር አሁን ከ bass guitar ተጫዋች ስትሆን ሶስት ነገሮች ማሟላት አለብህ። በሶስት ነገሮች ራስህን update አድርገህ ግልጽ በሆነ መልኩ መስራት የምትችልበት ጤናማ የሆነ አስተሳሰብ ጭንቅላት ሊኖር ይገባል። እና ጤናማ ሆነ መጀመሪያ ሶስቱ ነገሮች ምንድን ናቸው ብትለኝ፣ አንደኛ የመስማት፣ የምትሰማው በትክክል bass line ኑን እየሰማ መለየት መቻል ማለት ነው። ሁለተኛው ደግሞ ያ የሰማውን የምትለየው ለይተህ ማወቅ አለብህ። የራስን መሳሪያ ለይተህ ካላወቅ እንዴት ነው የምትጫወተው? አይሆንም። ገብቶሃል? የሰማውን ነገር ትለያለህ። ከለየ በኋላ ሶስተኛው ደግሞ የሰማውን የለየውን መጫወት በትክክል ና ተጫወት ትባላለህ። ትነሳለህ። ይሄን ዘፈን ሰምቻለሁ ትላለህ። እሺ ግባ ተጫወት ትባላለህ። አስተማሪ ተቀምጧል ሲፈትን ብዙ ነው እኮ አለን የምንማረው
እኮ ያው ትምህርት ላይ
ፈተና እና 1988 መስከረም ወር ላይ ለአዲስ ዓመት ስራ ብቁ የሆኑ ሙዚቀኞች ምልመላ ተጀመረ። አሁን ሲመለመል በሳክስፎን፣ በ keyboard፣ በ drum፣ በጊታር እዛው ካለ ነው።
ከተማሪዎች ሁሉ ማለት
እዛ እስቲ አንተ ነብዩ ቀጥል ግባ ተባልኩ። እሺ ሄድኩኝ። መጀመሪያ የሰራው ዘፈን አሁን መጣልኝ፣ አስታወስከኝ። Thank you።
ማህሙድ። ማህሙድ
እቺን ስራ ሰራኋት።
ቁጭ ብለህ ደግሞ ስትሰራ ያ መስማት ማለት ምን ማለት እንደሆነ አየህ፣ ሶስቱን ነገሮች።
ከዛ የሆነ በዓል ላይ ምናምን አከበራ።
ከዛ በኋላ በቃ አንተ ከመስከረም 88 ጀምሮ ከደምሴ ያለ ደምሴ የሚባል ልጅ Bassist ናቸው።
ጊታሪስት ሆንክ። Bass guitarist ሆንክ።
ውዝዋዜ።
በነገር ላይ ማንሳታችን ካልቀረ ህጻናት አምባ በጣም የሚታወቅበት ሁለት ሙዚቃዎች አሉ እኔ የማውቃቸው። አንደኛው ፀሐዬ ነው። አንተ የዛኔ ደርሰህበታል ወይስ ከአንተ senior ኦች ናቸው ፀሐዬን የዘፈኑ?
የኛ senior ኦች ናቸው።
ፀሐዬ እናስታውሰው።
እስቲ።
ደመቀች።
ፀሐዬ
ደመቀች ደመቀች
ብርሃኗን ለኛ ማለት አዎ አወቀች ተሬቴ አወቀች።
እንደዚህ እያላችሁ ነው ያደጋችሁት።
እቺ ናት። ሌላው ደግሞ አባባ አባባ፣ የአባባ ታሪክ ምንድን ነው? አባባ ማን ነው ብትለኝ ፕሬዚዳንት መንግስቱ ለሳቸው የተዜመ
የቀድሞ መሪያችን ማለት ነው።
እሳቸው አዎ አባቴም ናቸው። አሳድገውኝ ለዚህ አብቅተውኛል። ሰው አድርገውኛል። እንደዚህ በቃ እንደኔ ሁሉም አምባ ስለ
የአምባ ልጆች ሁሉም ቤታቸው አልበማቸው ውስጥ የመጀመሪያ ፎቶግራፍ
አሁን እኔ አሁን ለምሳሌ የመንግስቱ ኃይለማርያም ፎቶግራፍ ከሌለኝ ምኑን እንደ አባቴ እኮ ነው አይደል? ሲመጣ እኮ አባ አባባ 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 ነው ግር ብለን ሄደን ነው እግር ስር ነው የምንወድቀው።
እንደው ማስታወሰኛ ሙዚቃውን አባባ
አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነፃነት ዘመን የምስራች ናኒና ናኒና ገና ናኒ ሆኗል።
እንደውም ወደ ኋላ
አባባ ታወሰኝ የጦር ሜዳ መልኩ የትግል ዓላማው የትግል ታሪኩ አባባ ታወሰኝ።
እንደውም አንድ ጊዜ ስንጫወት ወደ ኋላ ላይ በደንብ እናወራለን ስለ ጦቢያ። ጦቢያ ላይ አሁን ትልልቅ እንግዶች ባሉበት እንደገና እንደ አዲስ ዘፍነዋል። እንደውም አቃተኝ ነው ያልከኝ።
ምን አደረግኩ መሰለ? እሱ ነገር እኮ ምን መሰለ 2013 ነው ይሄ የመንግስት ለውጥ ከመጣ በኋላ ግጭት ተፈጥሯል በትግራይና በመንግስት በኩል። እና በዛ ፕሮግራም ላይ የዚህ የጦርነት አስከፊነትን መጥፎነትን ፕሮግራም ጦቢያ ፕሮግራም ተዘጋጅቶ ነበር። እና የዛን ሰዓት እዛ እኛ stage ፊት ለፊት እነ ጀነራል ባጫ ደበሌ እና ሌሎች የጦር መኮንኖች ነበሩ።
ሁሉም ትልልቅ እንግዶች
ያው ሰው እንዳለ ሆኖ የጦቢያ ቤተሰብ እንዳለ ሆኖ እንግዶች ነበሩ እነ ባጫ እና ያው ያኔ ንግግር አድርገዋል። በዛ ፕሮግራም ላይ አንድ ገጣሚ አለ። ግጥሙን ሲያቀርብ የፈለገው የግጥሙ ማጀቢያ መዝሙር አባባ በአባባ ነበርና ስለዚህ አባባን አጥኑልኝ አለ። እንቁ ዜማዎች ደግሞ አሉ። አባባን በደንብ ግጥሙን በደንብ አጥንተው መጡ። እኛ ደግሞ ሙዚቃውን ግን እኔ የማውቀው normal ነው የማውቀው፣ በእንትኑ አላውቀውም ብዙ። እንደገና እንደ አዲስ ሙዚቃውን arrange አደረኩና ቆንጆ chord እንዲኖረው line ምናምን አድርጌ intro ም እንዲኖረው አድርገን ቆንጆ አድርገን ሰራነው። እዛ ላይ አቀረብን። ያው ግጥሙ እየተነበበ ምን እያለ እኔ በቃ በዛን ሰዓት እኔ በዚህ እድሜ ከ40 ምናምን ዓመት በኋላ ነው እንግዲህ
ያንን ልጅ ሆነ ያደግክበት
አደግኩበት ነውና ስዘምረው ነው ያደግኩበት መዝሙር ነው። በዛ ላይ ደግሞ መዝሙሩን ስጫወት እንዴት አድርጌ ልጫወት አቃተኝ። በቃ
አይደል? አሁን ያቺን ስለማቅ ነው።
በፍጹም መጫወት አቃተኝ።
ነባ አንድ ልንገርህ።
እሺ።
ከአምባ ከመውጣታችን በፊት አንድ ፎቶግራፍ አሳይህና የአምባን ታሪክ እነዚህ ልጆች ታውቃቸዋለህ?
Wow ከየት አገኘው? በእናትህ ይሄ ሁሉ የሙዚቀኛ ስብስብ ነው። ይኸውልህ እንግዲህ እስቲ ቆይ ይኸውልህ ይሄኛው በዚህ ኮፍያ የያዘው ደመቀ ይባላል።
እስቲ ከመጀመሪያው ጀምረህ
የኮከብ ባንድ ባለቤት አሁንም saxophonist ተጫዋች ነው። ይሄ ደግሞ ወሰን ይባላል፣ አቀናባሪ ነው። አሁንም አለ።
ሙዚቀኞች ናቸው።
አዎ ይሄኛው ግርማ ይባላል፣ ግርማ ሰይፉ። አሁንም ይሄ bass guitar ተጫዋች ነው አለ። አሁንም ድሮ ግን ይዘፍን ነበር።
ዘፋኝም ነው bass guitar ም።
ይሄ ደግሞ ሳሙኤል ነጋሽ ይባላል። ይሄም bass guitar ተጫዋች ነው። ድሮ ግን ይዘፍን ነበር። የዳዊት መለሰን የሚጫወተው በጣም ብዙ በዘቤ ድምፁ በጣም ያምራል። ይሄ እኔ ነኝ።
መሀሉ አንተ ነህ።
እኔ ነኝ።
እኔም ገምቻለሁ።
እንደ ንጉስ እንደ ንጉስ መሀል ቁጭ ያልኩት የሁሉም legend ነኝ እኔ። አሁን እዚህ ጋር ያውቃሉ፣ ይሰማሉ። አባታቸው ማለት ነው።
እሺ፣ ይሄኛው bassist ነው፣ ደምሴ ይባላል። ይሄ ደግሞ ጌች ነው። ይሄም ድምፃዊ ነው። By the way የአለማየሁ እሸቴን ሲጫወት ብታይ ፌዴራል ማረሚያ ቤቶች አባል የነበረ ነው እና አሁን ጡረታ ወጥቷል። ይሄ ልጅ እንኳን የት እንዳለ አላውቅም። ይሄ በድሉ ነው። በድሉ ማለት ዘፋኝ ነው፣ ድምፃዊ ነው። በድሉ እዛ ድምፃዊ የነበረ ነው። የእንትና ጓደኛ ነው። ታዋቂ ዘፋኝ ማን ነው? ከበደ ማን ነው ስሙ? እንትና ማን ከንፈልኔ ነው ስሙ ጠፋኝ።
አዎ፣ ግን ሁሉም አሁን ይሄን ፎቶ ሳይ በጣም የገረመኝ አርቲስቶች ናቸው። አምባ ያፈራቻቸው ነው። በነገር ላይ ገጣሚዎች አሉ፣ እኔ ጓደኞች አሉ፣ ሰዓሊዎች አሉ፣ የአምባ ልጆች እና ትልቅ አስተዋጽኦ ያደርግ እንደነበረ እሱንም ልናስታውሰው ብዬ ነው። እሺ፣ ወደ ሁለተኛው እንምጣ። ከዛ ወጣህና የመጀመሪያው ተቀጥረህ የሰራኸው ወደ ባህር ዳር የት ነበረ?
ወደ ባህር ዳር ፖሊስ ባንድ።
ፖሊስ ባንድ። አሁን በቃ ራስህን ቻልክ።
አሁን በቃ ማለት ከትምህርቱም ከምኑም ነፃ ሆኛለሁ።
ወደ
Almost ወደ ስራ፣ ወደ ገበያው ማለት ነው። ወደ ቢዝነሱ፣ ወደ ስራ፣ ወደ ገበያው perform ወደምታደርግበት ብቃት።
ከዛ በኋላ ያለውን step በ step ነገር
ከዛ በደረጃ ያው ቀጥታ ባህር ዳር ነው የሄድኩት። ግን ባህር ዳር ከመሄዴ በፊት እዚህ አዲስ አበባ ውስጥ ክለብ ሰርቻለሁ። ኮረብታማ ሆቴል የሚባል።
ኮረብታ ያኔ
ኮረብታማ ሆቴል አሁን የለም።
ታዋቂ ነበር ኮረብታማ።
በዛ በጣም ታዋቂ ሆቴል ነው። ትላልቅ ታዋቂ ድምፃውያኖች ይመጡ ነበር ያኔ፣ እነ ጥበብ ወርቅዬ፣ ታምራት ደስታ፣ በጣም ወጣት ወጣት ድምፃውያኖች ይመጡ ነበር።
ያን 90ዎቹ ማለት ነው።
አዎ፣ 90ዎቹ በጣም ህጻናቶች በቃ ያኔ ጎረምሶች የነበሩ ላፎንቴኖች ይመጡ ነበር። ማለት አንድ ላይ ሳይሆኑ ማለት ነው። ለብቻ እንትና አውቀዋለሁ ያኔ ብርሃኑ ተዘራ እሱ፣ ሌሎች ደግሞ አሉ። ብቻ ያኔ ወጣቶች ይመጡ ነበር በጣም ብዙ።
እነሱ አጅበሃል።
ቴዲ አፍሮ። አዎ፣ ይመጣ ነበር ኮረብታማ ሆቴል።
አጅበህ ተጫውተሃል።
አዎ፣ ማታ እንደዚህ ትሆን መጥተው እዛ ምን መሰለህ የማይመጣ ዘፋኝ የለም። ለምን? አንደኛ ቦታው አመቺ ቅዳሜና እሑድ ነው። መናፈሻ ትሰራና ቀን ማታ ደግሞ ወደ ክለብ ትገባለህ። እና ብዙ ዘፋኞች እዛ ያልመጣ ያልሰራ ዘፋኝ አለ እንዴ?
እዛ ሰራህ። ከዛ ወደ
እና አብነት አጎናፍር የስ አስታወስኳቸው። ብቻ ቆንጆ ነበር። ከዛ ግን ያው ራሴን ደግሞ በይበልጥ በደንብ
እዛ አማራ ፖሊስ ባንድ።
አማራ ክልል አዎ፣ እዛ ሄድኩኝ።
አማራ ፖሊስ ባንድ።
አማራ ክልል ፖሊስ ባንድ 5 ዓመት ነው የቆየሁት። ከ5 ዓመት በላይ እዛ እየሰራን ኢትዮ ኤርትራ ጦርነት ነበር። ግንባር እንሄዳለን። ብዙ ጊዜ የምንውለው እዛ ነው። ስራችን ወደዛ ነው። አማራ ክልል በሙሉ እንዞር ነበር። ቅስቀሳ የዚህ ለምሳሌ HIV ኤድስ በሽታ በጣም በስፋት መጥቶ ነበር ካስታወስክ፣ እና ያንን ህብረተሰቡን ለማስተማር awareness መፍጠር በሙዚቃና በግጥም በቲያትር በምናምን ህብረተሰቡ ገጠር ድረስ እየገባን በደንብ ነው አማራ ክልልን በደንብ ነው ያገለገልኩት።
በደንብ አገልግለሃል። ከዛ ነው ወደዚህ መጣህና
ከዛ በቃ ኢትዮ ኤርትራ ጦርነት ካለቀ በኋላ በቃ እዚህ መጣን። ባህር ዳር ላይ ባዛሮች ምናምን ያኔ ነው እንግዲህ ከክቡር አርቲስት ጥላሁን ገሰሰ ጋር ከነ መሐሙድ ጋር አዎ፣ ፍቅር አዲስ፣ መሰረት በለጠ፣ ዙሪያሽ አብዩ፣ መሰረት በለጠ ጉምጉም ማለት ነው።
እያየሁኝ ነበር። ፍቅር አዲስ።
ዙሪያሽ አብዩ የምትባል፣ ጸጋዬ እሸቱ፣ ሞገስ ተካ።
አስታወስከኝ ዘፋኞች።
እና ኃይለ ኢየሱስ ግርማ፣ ሰማይ በለው፣ ጌታ ያንለይ።
ምን ያላጀብኩ?
አዎ።
እኔ ብቻ ነው ያላጀብከኝ እንጂ።
እሷን እንነጋገራለን በኋላ።
እና እነዚህን ሁሉ ሁሉንም አጅበሃል፣ ተጫውተሃል።
በጣም። በጣም በጣም እዛ በጣም የሚገርም ነው። እዛ በነበርኩበት ሰዓት ባለሙያዎቹም አሁንም አሉ። አንድ ጓደኛዬ እንኳን አሜሪካ ነው ያለው፣ ድራም የሚጫወት የነበረ አያልነህ ይባላል። እሱ የለም፣ አሜሪካ ነው ያለው። ሌሎቹ ግን አሉ። ግማሾቹ የቲያትር ባለሙያ ለምሳሌ ሱራፌል ተካ እዛ እኛ ጋር የነበረ ነው። ፋሲል የሚባል ዘፋኝ አለ። አሁን ፌዴራል ፖሊስ ይሰራል አለ። አሁንም ገበያ ነሽ የሱራፌል ተካ ባለቤት፣ ቲያትረኛው ገበያ እዛ ነበረች።
እናንተ ጋር?
አዎ፣ አብረን ነበርን። የሚገርም team ነበር by the way።
ያ ትዝታ መቼም ብዙ ገጠመኞችም እንዳሉ።
የነበረው የ group ኡ standard ከዚህ ከአዲስ አበባ አጠቃላይ ካለው group standard ጋር ምንም አያንስም። ባህል ቡድኑ በጣም ጠንካራ ነው። እነ ደምሳሽ መጣ መጣ ሲሉኝ ምናምን እያለ የሚዘፍነው፣ አዎ፣ ደምሳሽ የሚባል ትልቅ ዘፋኝ አለ። እነ ካሳሁን አለምዬ ሶራ እሱ ያሉበት group ነው ቤቱ። እመቤት አገው፣ የአገው ዘፋኝ አገው ሰቆጣ። አዎ፣ ኧረ በጣም የሚገራርም፣ እዛ እኮ ትላልቅ ባለሙያ ያሉበት ነው። ከቲያትር ባለሙያ ብነግርህ አሁን ለምሳሌ ታጠቅ የሚባል ፕሮግራም መሪ አለ፣ መድረክ መሪ። እሱ በእንትን ላይ ብትገባ፣ ዩቲዩብ ላይ ብትገባ እኮ ታገኘዋለህ። ማን የሆነ ኮሜዲ እንትን አለው እሱ፣ እነ ዘውዱ፣ ሱራፌል ተካ፣ እነ ገበያነሽ፣ እነ ክብሮም ትላልቅ ባለሙያዎች አሉ።
እነዛን ሁሉ አድርገህ አሁን ከመጣህ በኋላ
አሁን እዚህ ቀጥታ የመጣሁት የት ነው? ሜጋ ነው የገባሁት።
አዎ፣ የተለያዩ ባንዶች ውስጥ ትሰራለህ። ሜጋ ሰራ።
ሜጋ አንድ 8 ወር 9 ወር ሜጋ ሰራው። ከዛ ራስ ቲያትር ገባው።
ራስ ቲያትር።
ራስ ቲያትር አንድ 4 ዓመት ራስ ቲያትር። ከዛ ከኢትዮጵያ ውጭ ወጣሁ። ያኔ እንግዲህ
እያየሁኝ ነበረ ፎቶዎችን።
አይተዋል። Dread ምናምን ነበሩ።
እንደውም አንዱማ ዚጊ ማርሊን ሁሉ ነው የምትመስለው።
አዎ፣ በጣም።
እና የዛም ራሱ ሌላ ህይወት እንዳለ አውቃለሁ። ትዝታዎች አሉ።
በጣም ብዙ ብዙ።
ከነማ ጋር ነበረ እዛ የምትሰራው?
አይ፣ እዛ እንኳን normal ያው ታዋቂ ዘፋኝ ሳይሆን እንደዚሁ።
ምን ያህል ቆየ?
በምልልስ ነው። 3 ወር፣ 6 ወር፣ 10 ወር እየቆየ እንደዚህ ትመጣለህ። 3 ዓመት።
ከዛ መጣህና እዚህ እዚህ ቀረህ?
እዚህ ቀረው። 2003።
ከዛ በኋላ ካሴቶችን በሲዲዎች ማጀብ ጀመርክ።
ከዛ እዚህ አሁን እሱ ነው።
እስቲ እነማን ነው በካሴት ውስጥ?
የመጀመሪያ ስራዬ የመጀመሪያ ያጀብኩት አለምዬ ሶራ የሚል ዘፈን ነው። የመጀመሪያ ስራዬ ኦዲዮ የገባሁት እሱ ነው።
አለምዬ ሶራ ሰራ።
አለምዬ ሶራን ሰራው።
ከዛ ኦሮምኛዎች ሰምቻለሁ።
ኦሮምኛዎች ብዙ አሉ። የደመረ ለገሰ ቢሎ ቦቢ የሚለው።
እሱም Bass guitar አንተ
አለ። በ bass guitar ለደመረ አንድ ሁለት ስድስት ስራዎች ሰርቼለታለሁ።
Okay። አሁንም ስቱዲዮ እየሰራህ ነው?
አሁንም እሰራለሁ። አሁንማ ብዙ ስራ ነው የምሰራው። አሁን ብዙ።